ሰላም፣ እንዴት ናችሁ? የሞጃ ቲዩብ ተከታታዮች፣ ዛሬ ደግሞ ይዘንላችሁ የቀረብነው በአዲስ አበባ ዩኒቨርሲቲ አዲስ የተጀመረው platform ነው። ይሄ platform ደግሞ ኢሼ ይባላል። ይሄ ደግሞ የኦንላይን ኮርሶችን በቀላሉ deliver ለማድረግ ያገለግላል ማለት ነው። ይሄንን እንዴት activate እንደምናደርግ ዛሬ ይዘንላችሁ ቀርበናል ማለት ነው። ያው መጀመሪያ እንደምታውቁት በየግቢያችሁ ባለው የቴሌግራም ቻናል ላይ ወይም በአዲስ አበባ ዩኒቨርሲቲ official የቴሌግራም ቻናል ላይ የተለቀቀውን እንዴት login ማድረግ እንዳለብን website ላይ ገብታችሁ www.gmail.com የሚለውን tab ትጫናላችሁ ወይም እናንተ መጻፍ ትችላላችሁ ማለት ነው። ይሄ እንደ ተጫናችሁ directly የሚመጣላችሁ option አለ። Sign in፣ create account for work የሚል አለ። ከላይ በቀኝ በኩል ካለው ጠርዝ ላይ sign in የሚል አለ። እሱን ትጫናላችሁ ማለት ነው። እንግዲህ sign in የሚለውን ከተጫናችሁ በኋላ ያው email or phone ይላል። የመጀመሪያ ኢሜይል የምታስገቡት እንደምታውቁት የ institutional email ለ second year ከሆነ የእናንተ ስም መጀመሪያ፣ ከዚያ የአባታችሁ ስም፣ የእናንተ ስም መጀመሪያ፣ ከዚያ የአባታችሁ ስም፣ የእናንተ ስም፣ ከዚያ dot፣ ከዚያ የአባታችሁ ስም፣ ከዚያ በኋላ የ hyphen፣ ከዚያ UG፣ ከዚያ @aau.edu.et ብላችሁ በዚህ format ትሰሩታላችሁ ማለት ነው። አንዴ ልድገምላችሁ። የእናንተ ስም dot የአባታችሁ ስም hyphen UG @aau.edu.et ብላችሁ next ትሉታላችሁ ማለት ነው። ከዚህ በኋላ next ካላችሁት በኋላ password ኣችሁን የ UGR number ኣችሁን ነው መጀመሪያ የምታስገቡት ማለት ነው። ያው በ capital UGR ትሉና ወይም ያው third year ከሆናችሁ ወይም ከ fourth year ከሆናችሁ ታስገባላችሁ ማለት ነው። የ UGR number ኣችሁን እንደ መጀመሪያ password ነው የምትጠቀሙት። ስለዚህ የ UGR number ኣችሁን ከጻፋችሁ በኋላ ወደ next ትሉታላችሁ ማለት ነው። ስለዚህ የሚመጣላችሁን ነገር I accepted ወይም I understand ትሉታላችሁ። በአማርኛ ከመጣ ተረድቻለሁ ትሉታላችሁ ማለት ነው ከታች። ከዚህ በኋላ የይለፍ ቃል ፍጠር ይላል። የይለፍ ቃል ያው ስምንት የማትረሱትን ስምንት character ያለው ኮድ ነው መሆን ያለበት ለተንግዲህ የማትረሱትን። ስለዚህ ስምንት character ትጽፋላችሁ ማለት ነው። ስለዚህ በዚህ መልክ የይለፍ ቃሉንም ካረጋገጣችሁ በኋላ confirm ታደርጋላችሁ። ከዚያም ከታች ያለውን tab መንካት ማለት ነው። ስለዚህ የይለፍ ቃሉን ካረጋገጣችሁ በኋላ የይለፍ ቃሉን ታስገባላችሁ ማለት ነው። እንግዲህ ይሄን ከመጣላችሁ በኋላ ይሄ option upgrade to the Gmail app ይልና open the Gmail app የሚል አለ bottom ላይ፣ እሱን ትነካላችሁ ማለት ነው። ስለዚህ ከዚህ በኋላ የሚመጣላችሁ option የዩኒቨርሲቲው እንትን activate ሆኖላችኋል። ከዚህ በፊት አዲስ አበባ ዩኒቨርሲቲ የለቀቃቸው የተለያዩ ማስታወቂያዎችን በሙሉ በእናንተ የ institutional email ታገኙታላችሁ ማለት ነው። So ከዚህ በኋላ የምታደርጉት step ምንድን ነው? Normal Gmail ኣችሁ ውስጥ፣ Gmail ውስጥ ከገባችሁ በኋላ ከላይ የምትነካ በቀኝ በኩል ከጫፍ ጠርዝ ላይ ካለችው አንድ tab ትነኩና የ account ኣችሁን ትከፍታላችሁ። Add another account ትሉታላችሁ ማለት ነው። Another account add ካረጋችሁ የሚለውን ከነካችሁ በኋላ የሚመጣላችሁን option Google የሚለውን ከነካችሁት በኋላ checking information የሚል አለ። እሱን እስከሚያወርድላችሁ ትጠብቃላችሁ። እንግዲህ ይህን ከጠበቃችሁ በኋላ እንግዲህ account add ልናደርግ ነው። ስለዚህ institutional email ኣችሁን ታስገባላችሁ ማለት ነው። ቅድም ያልኳችሁን የእናንተን ስም dot የአባታችሁን ስም hyphen UG @aau.edu.et የሚለውን ካስገባችሁ በኋላ next ትሉታላችሁ። ከዚህ በኋላ የ password ታስገባላችሁ። ቅድም ስምንት character ያስገባችሁትን የማትረሱትን ያልኳችሁን ያልናችሁን password ታስገባላችሁ ማለት ነው። ስለዚህ ያው next ትሉታላችሁ። መጨረሻ ያው I agree ትሉታላችሁ። የሚመጣላችሁን option I agree ካለጋችሁት በኋላ የቀጥታ የሚያስገባችሁ Google service ላይ ነው ማለት ነው። ስለዚህ አሁን account add አድርገናል። Account add ካደረግን በኋላ መጀመሪያ እንግዲህ account ኣችሁ ላይ ትነካላችሁ። Normal account ኣችሁ ላይ Normal account ኣችሁ ላይ ከነካችሁ በኋላ እንግዲህ add ተደርጓል ማለት ነው እንግዲህ የ institutional email ኣችሁ። ስለዚህ institutional email ኣችሁን just tap ስታደርጉት የተለያዩ የተለቀቁ መልእክቶች በእናንተ institutional email ላይ ይመጣሉ። ስለዚህ የሚመጣላችሁን option በሙሉ mail፣ chat and video calls all in one place ምናምን የሚል option አለ። Next ትሉታላችሁ። Chat about it የሚል አለ። Next ትሉታላችሁ። Take group work to the next level የሚል አለ። Next ትሉታላችሁ። መጨረሻ ይሄ ይመጣላችኋል ማለት ነው። So አሁን active አድርገናል institutional email ኣችንን። ስለዚህ መልሳችሁ ቴሌግራም ላይ ትገቡና ወይም የ Google Form ጋር ትገቡና Google Form ላይ ትገቡና የኢሼ platform ኢሼ ብላችሁ ትጽፋላችሁ ማለት ነው። አለበለዚያ ቴሌግራም ላይ የተለቀቀውን እንትን ታደርጋላችሁ። መጀመሪያ activate የሚል አለ። Institutional email activate የሚለውን ሞልተናል ማለት ነው። ስለዚህ ይሄን ሁሉ በደንብ እንትን ብለናል። Password ኣችንን በደንብ fix አድርገናል። ስለዚህ ከዚህ በኋላ ወደ የሚወስደን option ወደ ኢሼ ነው። ስለዚህ step 2 register to an ኢሼ platform ላይ የሚለውን እንወስዳ go to ወደዚህ go to እንሄዳለን ማለት ነው ወደዚህ። ስለዚህ መጀመሪያ ይሄ platform ከመጣላችሁ በኋላ login፣ register የሚል አለ። እንደ መጀመሪያ ስለሆናችሁ register ትሉታላችሁ ማለት ነው። ስለዚህ ያው I agree የሚለውን tab ትጫኑና start ትሉታላችሁ። ስለዚህ login ያው ቅድም የሰራችሁትን ኢሜይል መጀመሪያ ታስገባላችሁ፣ institutional email ኣችሁ ማለት ነው። ስለዚህ sign in ትሉታላችሁ። ስለዚህ sign in ካላችሁ በኋላ configuring your portal የሚል አለ። እሱ completed እስከሚሆን እንትን ትጠብቃላችሁ ማለት ነው። ከዚህ በኋላ ከጠበቃችሁ በኋላ የሚመጣላችሁ open enrollment እንዲሁም ስለዚህ እዚህ ጋር ያው ያስገባችኋል። ኮርስ አለ፣ my course፣ open enrollment catalog የሚል አለ። ስለዚህ Open enrollment catalog የሚለው ጋር ትገቡና የተለያዩ የኮርስ አይነቶች አሉ። How to study effectively፣ how to evaluate resource፣ set goals to manage your time የሚል አለ። Academic integrity የሚል አለ። Keeping yourself safe online የሚል አለ። Outlook essential የሚል አለ። Video conferencing with Teams አለ። ሰዓቱም ከታች አለ። NA የሚለው እንግዲህ ሰዓት የለውም። በጣም ብዙ ጊዜ ሊወስድ ይችላል። Analytics with Excel የሚል አለ። Strategy for successful online learning የሚል አለ። How to take a course የሚል አለ። ስለዚህ ይሄን ኮርስ ከቀላሉ ትጀምሩ 1 hour 1 hour ካለው ብትጀምሩ መልካም ነው። ወይም የእናንተ ግቢ እንትን ባደረጋችሁ መሰረት ወይም suggest ባደረጋችሁ መሰረት mandatory የሚባሉ ኮርሶችን መውሰድ ትጀምራላችሁ። ስለዚህ መጀመሪያ how to study effectively የሚለውን enroll የሚለውን እንጫንና I confirm እንለዋለን ማለት ነው። ስለዚህ ትንሽ እንድንጠብቅ ያደርግልናል። ስለዚህ back to portal፣ go to course የሚል option አለ። Go to course ን እንጫናለን ማለት ነው። ስለዚህ አሁን ወደ ኮርሱ ያስገባናል ማለት ነው። ወደ ኮርሱ ከገባን በኋላ የተለያዩ የሚመጡልን ቪዲዮዎች አሉ፣ እንዲሁም ጥያቄዎች አሉ። እነዛን ጥያቄዎች ደግሞ ያው ስንመልስ ነው መጨረሻ ሰርተፊኬት የሚሰጠን ማለት ነው። ስለዚህ ኮርሱ በተለያዩ section ኦች የተከፋፈለ ኮርስ ስለሆነ በቻላችሁት መጠን ቶሎ ለመጨረስ ሞክሩ። ቪዲዮዎችን ደግሞ ለመከታተል ሞክሩ። ስለዚህ ኮርስ ውስጥ ገብታችሁ እንትን ማለት ነው። ለሌላ ጊዜም ስትገቡ በዚህ web ገብታችሁ login ነው የምትሉት፣ register ሳይሆን login ነው የምትሉት። Login ካደረጋችሁ በኋላ ያው already enroll ስላደረጋችሁ ኮርሱን በዛ መጀመር ትችላላችሁ ማለት ነው። የተለያየ ጥያቄ ካላችሁ comment ላይ ጻፉልን፣ እንቀበላለን። ስለ ተከታተላችሁን እናመሰግናለን።